ታቦር
ደብረ ታቦር
በስመ
ከዘጠኙ የጌታችን አበይት በዓላት አንዱ ነው። ብርሃነ መለኮቱ ምስጢረ መንግስቱ የተገለጸበት ታላቅ በዓል። ሐዋርያቱንም ወደ ከፍታ ይዟቸው ወጣ። ያም ተራራ ደብረ ታቦር ይባላል። የአባቱን ክብር በደብረ ሲና እንዳየን እንዲሁም የባህሪ ልጁን ክብር በዚያ እንድናይ።
ደብረ ታቦር ትርጉሙን ለማየት ደብረ ታቦር ማለት የቃል በቃል ትርጉሙ የታቦር ተራራ ማለት ነው። ቃል በቃል ሲተረጎም እንግዲህ በእስራኤል በጣም ብዙ ተራራዎች ነበሩ። ደብረ ዘይት፣ ጎልጎታ የሚባሉ ተራራዎች ነበሩ። ታቦር ተራራ ከገሊላ ባህር በምዕራባዊ ደቡብ በኩል 10 ኪሎ ሜትር ርቀት ላይ ከናዝሬት ከተማ በስተ ምስራቅ ከዮርዳኖስ ወንዝ ደግሞ በስተ ምዕራብ አቅጣጫ የሚገኝ ተራራ ነው የታቦር ተራራ። ተራራው ከባህር ወለል በላይ 572 ከፍታ እንዳለው ይነገራል። ስለዚህ ደብረ ታቦር ስንል የቃል በቃል ትርጉሙ የታቦር ተራራ ማለታችን ነው።
በዚህ በደብረ ታቦር ላይ ጌታ የሚስጥር ሐዋርያት የሚባሉትን ጴጥሮስን፣ ያዕቆብንና ዮሐንስን ይዞ በመሄድ ሌሎችን ደግሞ ሐዋርያት ስምንቱን ሐዋርያት ደግሞ በእግረ ደብር ይሉታል አባቶቻችን፣ ወይም ከተራራው ግርጌ ወይም በታች በኩል ትቶ እነሱን ግን ከፍ ባለ ቦታ ወስዶ በግርማ መለኮቱ የተገለጠበት ቦታ ነው ደብረ ታቦር። ግርማ መለኮቱን የገለጠበት ነው እና በቤተ ክርስቲያናችን አበይት ከሚባሉ 9 በዓላት መካከል አንዱ ነው ደብረ ታቦር።
ጌታችን ኢየሱስ ክርስቶስ ይህንን ተራራ መርጦ ክብሩን ፍቅሩን ለመግለጥ የፈለገበትን ምክንያት ስንመለከት ከዛ በፊት አንድ የመጽሐፍ ቅዱስ ሐሳብ ማየት እንችላለን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይህንን ታላቅ መገለጥ ያው በክብር ነው የምታስበው፣ ከፍ አድርጋ በዓሉን። ጴጥሮስ ይህንን በተራራ ላይ የተገለጠውን የክብር ብርሃን ካየ በኋላ በሁለተኛ ጴጥሮስ መልእክት ምዕራፍ 1 ላይ እንደተጻፈው እንዲህ ይላል ቅዱስ ጴጥሮስ፣ እኛም በቅዱሱ ተራራ ከእርሱ ጋር ሳለን ይህንን ድምጽ ከሰማይ ሲወርድ ሰማን ይላል። ቅዱስ ጴጥሮስ ክብሩን ካየ በኋላ በታቦር ተራራ ላይ ተራራውን ቅዱስ ብሎ ነው የጠራው። ለምን? ቅዱሱ ጌታ ክብሩን ስለገለጠበት ማለት ነው።
ትንቢተ ነቢያትን እንደፈጸመ ወይም የነቢያት ትንቢት እንደተፈጸመ ለማጠየቅ ነቢየ እግዚአብሔር ዳዊት በመዝሙር 88 ቁጥር 12 ላይ ታቦር ወአርሞንኤም በስመ ዚአከ ይትፌስሑ፣ ታቦርና አርሞንኤም በአንተ ስም ደስ ይላቸዋል ብሎ ተናግሮ ነበርና በደብረ ታቦር አድርጎታል። አርሞንኤም እንዴት ጨመረ ሲባል ብርሃነ መለኮቱ ከደብረ ታቦር እስከ አርሞንኤም የደረሰ በመሆኑ በደብረ ታቦር ሲሳራን ባርቅ ከደብረ ታቦር እስከ አርሞንኤም አባሮታል፣ ረድኤተ እግዚአብሔርን አጋዥ በማድረግ። ስለዚህ በደብረ ታቦር ደብረ ታቦርና አርሞንኤም ደስ ይላቸዋል ብሏል። ለምን አርሞንኤምን ጨመረ? አሁንም ከደብረ ታቦር ተነስቶ እስከ አርሞንኤም ያደረሰው በመሆኑ ማለት ነው።
እንግዲህ ተራራ የወንጌል ምሳሌ ነች። ተራራ የወንጌል ምሳሌ ነች። ወንጌል ሲማሯት ያው ወደ ተራራ ስትወጣ ትንሽ ከበድ ይላል። በኋላ ላይ ግን በተራራ አናት ላይ ሆነ ቁልቁል ስታይ ብዙ ነገር ግልጽ ሆኖ ይታይልሃል። ከፍ ባለ ቦታ፣ ከፍ ባለ ልዑል በሆነ ቦታ ስትሆን ማለት ነው። ወንጌልም ሲማሯት መጀመሪያ ታስጨንቃለች ይላሉ አባቶች። በኋላ ላይ ግን ተምረዋት በደንብ ካወቋት በኋላ መልካምና በጎ የሆነውን እንዲሁም ክፋትና ተንኮሉን በደንብ ለይቶ ለማወቅ ትረዳለች። ወደ ተራራ ከፍ ብሎ የወጣበት አንደኛ ልዕለ ባህሪም ስለሆነ እሱ እግዚአብሔር ያንን ለማመላከት ወደ ተራራ ይዟቸው ወጥቷል።
አንድም ተራራ የቤተ ክርስቲያን ምሳሌ ነው። ወንጌል ቤተ ክርስቲያን ተያያዥነት ያላቸው ናቸው። ወንጌልን ቤተ ክርስቲያንን ከተማርን በኋላ የቤተ ክርስቲያንን አስተምሮ ቃለ ወንጌሉን ከተረዳን በኋላ ክፉንና በጎውን ጽድቁንና ኃጢአቱን ለይተን እናውቃለን። ተራራው የተለያዩ መልክዓ ምድሮችን እንደሚያሳይ ሁሉ እውነቱንና ሐሰቱን ለይታ የምታሳውቅ በመሆኑ ተራራን መርጧል ማለት ነው ጌታችን።
እንኳንስ የምድርና የሰማዩ ጌታ ይቅርና በስጋችን እረፍት በሐሳባችን ድካም የማያጣን የሰው ልጆች እንኳን አንድ ነገር ለመፈጸም የምንመርጠውና የምናደርገው አስቀድመን ደግሞም በምክንያት ነው። ፍጻሜው እግዚአብሔር ይሁን እንጂ። ታዲያ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሐዋርያቱ ሦስቱን ከቀደሙ ነቢያት ሙሴና ኤልያስን ለዚህ ክብር መምረጡ ስለምን ነው?
አንድ ጥቅስ መነሻ እናድርግ። ሐዋርያው ጳውሎስ ለገላትያ ሰዎች በጻፈው መልእክቱ ምዕራፍ 2 ቁጥር 9 ላይ እነዚህ ጴጥሮስ ያዕቆብንና ዮሐንስን ይዟቸው ወደ ረጅም ተራራ እንደወጣ ቅዱስ መጽሐፍ ይነግረናል። ሶስቱን ሐዋርያት አዕማድ ብሎ ጠርቷቸዋል ሐዋርያው ጳውሎስ እዚህ ገላትያ መልእክት ምዕራፍ 2 ቁጥር 9 ላይ። አዕማድ የተባሉበት ምክንያት አንደኛ የኢየሩሳሌምን ቤተክርስቲያን በኃላፊነት ያስተባብሩ ስለነበረ ነው። ሁለተኛ ደግሞ በጌቴሴማኒ ሲጸልይ በደብረ ታቦርም ክብሩን ሲገልጥ አልተለዩትም። እነዚህ አዕማድ ሐዋርያት እና ሶስቱ የተመረጡበት ምክንያት ምንድነው ስንል ከሐዋርያት ስንጀምር አንደኛ ሹመት፣ ሽልማትና ክብር ፈላጊዎች ስለነበሩ ነው። የመጀመሪያው ከዚህ ሐሳብ ወጥተው እንዲታደሱ።
ቅዱስ ጴጥሮስ ወደ ኋላ በማቴዎስ ወንጌል ምዕራፍ 17 የደብረ ታቦርን ታሪክና ምስጢር የምናይበት ሲሆን ከዚያ ወደ ኋላ ብለን ምዕራፍ 16 ላይ ቁጥር 23 እሞታለሁ፣ እሰቀላለሁ፣ በሶስተኛው ቀን ከሙታን ተለይቼ እነሳለሁ ብሎ ሲነግራቸው እግዚኦ ሐሰለከ ላዕሌከ ይኩን ዝንቱ፣ አቤቱ ይህ ሁሉ በአንተ ይደረግ ዘንድ አይገባም ብሎ ቅዱስ ጴጥሮስ ተናግሮት ነበር። ያን ጊዜ ጌታችን ሁር እምድኅሬየ ሰይጣን፣ ባላጋራ ከኔ ወግድ፣ ይህ ባንተ አይሁንብህ አትሙት ማለት ክርስቶስ ካልሞተ እኒህ ሁሉ አይድኑምና የምእመናን ጠላት ሲል ከኔ ወግድ ሰይጣን ብሎታል ማለት ነው። ሐሰለከ ይሄ ላንተ አይገባም ብሎት ነበርና በማቴዎስ 16 ላይ። አሁን በማቴዎስ 17 እንደምናየው ለምን መረጠው ከሐዋርያት ቅዱስ ጴጥሮስን ስንል የሁለቱን ወደኋላ አድርገን ዝንቱ ውእቱ ወልድየ ዘአፈቅር ወሎቱ ስምዎ፣ የምወደው ልጄ ይህ ነው ብሎ አብ በደመና ሲናገር እሱን ስሙት ይላልና የሚለውን እንዲሰማ ለቅዱስ ጴጥሮስ ምርጫ ተደርጎለታል ማለት ነው።
ቅዱስ ጴጥሮስ ሊቀ ሐዋርያት ስለነበረ ነው። ሌሎቹ ዮሐንስና ያዕቆብ ወንድማማቾች በነበሩበት ሰዓት ላይ እናታቸው የለመነችው ልመና አለ። በምትነግስበት ጊዜ አንዱን በቀኝ አንዱን በግራ እንዲነግሱ እንዲቀመጡ እፈልጋለሁ ባለች ጊዜ እኔ የምጠጣውን ጽዋ እኔ የምትምለውን ጽዋ ልትካፈሉ ትወዳላችሁን ባላቸው ጊዜ ትችላላችሁን ባለ ጊዜ ያዕቆብ አዎ እንችላለን ብሎ ነበር። ያዕቆብን በዛ ነው ስለ ድፍረቱ መስዋዕትነት እቀበላለሁ በማለቱ ማለት ነው። የመጀመሪያውም ሰማዕት ነው ያዕቆብ።
ሁለተኛው ሶስቱ የተመረጡበት ምክንያት ለፍቅሩ ይሳሱ ስለነበረ ነው ይላሉ መተርጉማን ሊቃውንት። ለምሳሌ ጴጥሮስ አትሙትብን ይለው ነበር። ለፍቅሩ በጣም ይሳሱ ነበረ። ሶስተኛው ደግሞ ይሁዳን ለመለየት ነው። ሶስቱን ኢየሱስ ክርስቶስ የመረጠው 11ዱን ብቻ ለይቶ ቢያወጣ ደግሞ እኔን ስለለየኝ ሸጥኩት የሚል ምክንያት ይሁዳ ያቀርብ ነበረ። ስለዚህ ምክንያት እንዳያመጣ ይሁዳን ለመለየት ምን አደረገ? ሶስቱን መርጦ ኢየሱስ ክርስቶስ ወደ ታቦር ተራራ ይዟቸው ወጣ።
ሙሴንም ከብሔረ ሙታን ኤልያስን ደግሞ ከብሔረ ሕያዋን አምጥቷል። እንግዲህ እሱ የሕያዋንም የሙታንም አምላክ እንደሆነ ለማመላከት ነው። አንድም ይሄ ነው። ሁለተኛ ደግሞ አስቀድሞ ሰዎች እኔን ማን ይሉኛል ብሎ ጠይቋቸው ነበር። አንተ ኤልያስ ነህ፣ አንተ ሙሴ ነህ ይሉ ነበር። በሙሴ ይመኩ ነበር። ምን ስላረገ? ባህር ስለከፈለላቸው። በኤልያስ ይመኩ ነበር። ምን ስላረገላቸው? ፀሐይ ስላቆመላቸው፣ ዝናብም ስለለጎመላቸው። እርሱ ግን በባህሪው ሁሉን አስገኝ እንደሆነ የሚመኩባቸው የሙሴም የኤልያስም አምላክ እሱ እንደሆነ ሙሴን ከብሔረ ሙታን ኤልያስን ደግሞ ከብሔረ ሕያዋን አምጥቶ አሳይቷቸዋል።
ሙሴን ስንመለከት በኦሪት ዘጸአት ምዕራፍ 33 ቁጥር 23 ላይ ሙሴ አንድ ልመና በእግዚአብሔር ፊት አቅርቦ ነበር።
ክብርህን አሳየኝ እያለ ይለምን ነበር አይደለ? ኦሪት ዘጸአት ምዕራፍ 33 ቁጥር 23። እና እግዚአብሔር ምን አለው? ማንም ፊቴን አይቶ አይድንም፣ ግን ጀርባዬን ግን ታያለህ አለው እግዚአብሔር። እግዚአብሔር በባህሪው መንፈስ ነው፣ አይጨበጥም፣ አይዳሰስም። ስለዚህ ማንም ፊቴ መቆም አይችልም፣ ፊቴን አይቶ አይድንም፣ ግን ጀርባዬን ግን ታያለህ አለው። ጀርባ ስንል ጀርባ ያለው ከኋላ ነው አይደለ? በኋለኛው ዘመን በስጋ ተገልጬ ሰው ሆኜ ያን ጊዜ ክብሬን አሳያለሁ ሲለው ነው። በእውነት ሙሴ ኢየሱስ ክርስቶስ በስጋ ከመገለጡ ብዙ ሺህ ዓመት አስቀድሞ የነበረ የእግዚአብሔር ነብይ ነው። ከሺህ ዓመት በኋላ የሙሴን የነፍሱን ጥያቄ ሊመልስለት በታቦር ተራራ ላይ ክብሩን ሊያሳየው አቆመው። ምክንያቱም ክብርህን አሳየኝ የሚል ጸሎት ስለነበረው ማለት ነው። ከዚህ የምንረዳው ምንድነው? የዘመናት ርዝማኔ የእኛን ጸሎት እግዚአብሔር አያስረሳውም። እግዚአብሔር አብ አስታውሶ የልጁን ብርሃን መገለጥ አሳየው።
ኤልያስም ፍላጎቱ ነበረውና ከብሔረ ሕያዋን አምጥቶታል። አንድም ሁለቱን እንዴት ያመጣ ሲል ሙሴ ሕጋዊ ነው፣ ከሕጋውያን ሙሴን አምጥቷል። ከደናግል ኤልያስን አምጥቷል። ደብረ ታቦር የመንግስተ ሰማያት ምሳሌ ስትሆን ደናግልም በድንግልናቸው ጸንተው ትሩፋት ሰርተው እንዲሁም ሕጋውያን በሕገ እግዚአብሔር ጸንተው ከብሉያቱ ከብሉይ ኪዳኑ እንደነ አብርሃም እንደነ ኢዮብ ጻድቃን ሰዎቹ ነው ቤት መስርተው እየኖሩ፣ በሐዲስ ኪዳኑም እንደነ ጸጋ ዘአብ እንደነ እግዚአብሔር እንደመሳሰሉት ቅዱሳን በቤት ንብረታቸው እያሉ ደጋግ ምእመናን ሆነው በሕጋውያን ደረጃ በሕግ እየኖሩ በዓለም እየኖሩ ጽድቅ ሰርተው የሚወርሷት መሆኗን፣ እንዲህ ስለሆነ ደናግልም ሕጋውያንም የሚወርሷት የተለየች መንግስት እንደሌለችና አንዲት መንግስተ ሰማያትን እንደሚወርሱ ለማጠየቅ ከሕጋውያን ሙሴን ከደናግል ኤልያስን አምጥተዋል ማለት ነው።
አንድም ቤተ ክርስቲያን የሕያዋንም የሙታንም ህብረት ናት። ከዚህ ዓለም ወደዛኛው ዓለም ያሉ ሰዎች ስለ ሕያዋን ይጸልያሉ፣ ሕያዋን ደግሞ ስላረፉ ሰዎች ይጸልያሉ። በእግዚአብሔር ማዕከልነት የምትመሰረት ቤተክርስቲያን እንደዚህ ነው።
ብርሃነ መለኮቱ በዚያ ተራራ ላይ በመላ ጊዜ በእግረ ደብር ከተራራው በታች የሚጠብቁ እረኞች በብርሃን በመማላታቸው መምሸቱን አላወቁም። ቤተሰቦቻቸው የልጆቻቸውን መጥፋት ተመልክተው ችቦ ለመንገዳቸው ብርሃን ሙልሙልን ይዘው ሊፈልጓቸው ወጥተዋል። ይህን አብነት አድርገን ችቦ እናበራለን። ሙልሙል እናቶቻችን ጋግረው ለልጆቻቸው ይሰጣሉ። ልጆች ለበዓሉ የሚሆነውን አስቀድሞ ያዘጋጃሉ። በህብረት በአንድነት መሰላቸውን መርጠው ይሰናዳሉ። እረፍት የላቸውም። ቡሄ ሲደርስ እንቅልፍ የለም። ስራው ብዙ ነውና የቆሎ ተማሪው፣ የከተሜ ጨቅላው፣ ሁሉም እኩል በመጓጓት ይጠብቁታል።
የደብረ ታቦር ባህላዊና ሃይማኖታዊ ትውፊቶቹ ያው ትውፊት ማለት ቅብብሎች ነው። አወፈየ ሰጠ ከሚል የግዕዝ ስርወ ቃል የወጣ ሲሆን መጽሐፍ ቅዱስ በራሱ ትውፊት ነው፣ የተቀበልነው ነው ከአባቶቻችን። ቅዱሳን አባቶቻችን ከእግዚአብሔር ተቀብለዋል፣ እኛ ከአባቶቻችን ተቀብለናል። ዞሮ ዞሮ ቅብብሎች ነውና ሃይማኖታዊ አከባበሩ ማህሌት አለ፣ ስብሐተ ማህሌቱ ይቆማል፣ ቅዳሴው ይቀደሳል፣ ቅኔው ይቀርባል። ይህ ሁሉ ሲደረግ የራሱ የሆነ የደብረ ታቦር ምስጢር በተመለከተ ማህሌቱም አገልግሎቱም ይከናወናል ማለት ነው።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከሌሎቹ መሰል በክርስትና ውስጥ ካሉ ዘርፎች ወይም ሃይማኖቶች የምትለየው ለትውፊት የምትሰጠው ዋጋ ነው። አሁን ሌሎች ደብረ ታቦር ምንድን ነው ብለህ ብትጠይቃቸው የሚተነትኑበት የሚያስረዱበት ነገር የላቸው። ጅራፍ ምንድን ነው ብትላቸው ያው ቤተክርስቲያን ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ግን ለትውፊት ከምትሰጠው ግምት መጠበቅ አንጻር እነዚህን ነገሮች ታደርጋለች።
ከሁሉ በላይ ያው የበለጠ መጉላት ያለበት ሃይማኖታዊ ክንዋኔው ነው አይደለ? በመጽሐፍ ቅዱሳዊ በዓል ነው። ኢየሱስ ክርስቶስ ክብሩን ታላቅነቱን የገለጠበት የመገለጥ በዓል ነው። ልዩ በዓል ነው። እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይህንን በዓል በማህሌት በቅዳሴ በልዩ ሁኔታ ታከብረዋለች። መምህር ሐዋርያት ኢየሱስ ክርስቶስ ሶስቱን ተማሪዎች ጴጥሮስን፣ ያዕቆብንና ዮሐንስን ይዞ በደብረ ታቦር ምስጢሩን መግለጹን በማስታወስ በተለይ በእኛ ቤተክርስቲያን context ስንመለከተው የአብነት ተማሪዎችም ከመምህራቸው ጋር በመሆን በዓለ ደብረ ታቦርን ያከብራሉ፣ ስሙን ይጠራሉ። የአብነት ተማሪዎች ስለ ደብረ ታቦር እያሉ እህል ከምዕመናን በመለመን ገንዘብ በማዋጣት ጠላውን ጠምቀው ዳቦውን ጋግረው ቆሎውን ቆልተው ለደብረ ታቦር በዓል የመጡትን ይጋብዛሉ። በተጨማሪ ደግሞ የተለያዩ ቅኔዎች ይቀርባሉ። ቅኔ ይበረከታል።
ለምሳሌ ከነዚህ ቅኔዎች ከደብረ ታቦር ቅኔ አንዷን ስናይ አመኒ አመቼ ትትሃለብ ላይ አመቼ ትትሃለብ ሀሊበ ምስጢር ሰናየ ደብረ ታቦር ላይ ማአስተፍስሖ ወለጠት ባሕሬ የሚል ቅኔ አለ። ይህ ማለት ያማረ መልካም የሆነ የምስጢር ወተትን በምትታለብ ጊዜ የደስታ የማስደሰት ላም ደብረ ታቦር ባህሪዋን ለወጠች የሚል ነው። ሲተረጎም ወይም ሲተነተን ላም ስትታለብ ደግ ሆና እንዲሁ የምትታለብ እንዳለች ሁሉ የምትናጠብ እምቢ የምትዘላለች፣ የምትማታማለች፣ የምትዋጋ ማለት ነው። ይሄ ሰሙ ሲሆን ወርቁ ደብረ ታቦር ባህሪዋን ለወጠች ማለት ምስጢሩ ምስጢረ መለኮቱ ሲገለጽ ሐዋርያትን፣ ነቢያትን ከነቢያት ኤልያስና ሙሴን ከሐዋርያት ሶስቱን ይዞ ሲሄድ ወተወለጠ ራእዩ በቅድሜሆሙ ይላል። ራእዩ ተለውጦባቸው እይታው ተለውጧል። ወአልባሲሆኒ ኮነ ጻዕዳ ከመበረድ ልብሱም ራሱ ተለውጧል፣ እንደ በረድ ነጭ ሆኗል ማለት ነው።
በበዓሉ ዋዜማም ስንመለከት ትውፊታዊ አከባበሩ እንግዲህ እንደየሀገራችን ባህል ሊለያይ ይችላል፣ ግን አብዛኛው ተመሳሳይ ነው። እውነት ለመናገር በበዓሉ ዋዜማ ነሐሴ 12 ቀን ሕፃናት ያው በየቤቱ እየዞሩ ቡሄና በሉ ቡሄ በሉ ቡሄ መጣ ያመላጣ ቅቤ ቀቡት እንዳይመጣ እያሉ ይጫወታሉ። እናቶችም ካዘጋጁት ዳቦ ይሰጧቸዋል። ሕፃናቱ ቡሄ የሚሉት ዳቦውን ነው አይደለ? ጌታችን ብርሃነ መለኮቱን በገለጠበት ዕለት እረኞች ከብርሃኑ የተነሳ እየተደነቁ ያ ወደ ቤት አልተመለሱም ነበር። እረኞች በጣም በታቦር ተራራ ላይ ይታይ የነበረው ብርሃን አስደናቂ ስለነበር ቤታቸው ሳይመለሱ እዛው ቆይተዋል። እና የልጆቹ መዘግየት ያዩ ወላጆች ደግሞ ችቦ አብርተው ዳቦ ይዘው ፍለጋ ወጥተዋል። እና ቡሄ ለሚሉ ልጆች ዳቦ የሚሰጠው ችቦ የሚበራው ከዚህ ታሪክ በመነሳት ነው። ትውፊቱ ይሄ ነው።
የጅራፍ ጩኸት አለ። ያ የጅራፍ ጩኸት ስንሰማ ብዙ ሰው ይደነግጣል። ሐዋርያት በግርማ መለኮቱ በሚገለጥ ጊዜ ደንግጠው ወድቀዋል። ስለዚህ ያንን ለማመላከት ያንን ድምፅ ያንን ግርማ ለማስታወስ ቡሄ በሚከበርበት ጊዜ ጅራፍ እንዲጮህ ይደረጋል።
ያው ብዙ ጊዜ ከዚህ በዓል ጋር ተያይዞ ጅራፍ ሲጮህ እንሰማለን። የኢየሱስ ክርስቶስን ግርፋቱን ሞቱን የምናስብበት ነው። ሁለተኛው ደግሞ ድምፁን ስንሰማ የባህሪ አባቱን የአብን ምስክርነት ቃል እንደ ነጎድጓድ ድምፅ ያስታውሰናል። የጅራፉ ጩኸት ድምፁ የምወደው ልጅ ይሄ ነው እርሱን ስሙት የሚለውን ድምፅ ያንን እንድናስታውስ ያደርገናል። በአጠቃላይ ሃይማኖታዊና ትውፊታዊ አከባበሩ ይህንን ይመስላል።
በገጠሩ የውሃ ሙላት፣ የውሾች ድንፋታ፣ በከተማው እንዲሁ አይረሱት ትውስታ፣ የቀደመ ትዝታ አይጠፋም። ሩቅ ያለ የሚመስል ቅርብ እንደ ትናንት የሚታወስ አንዳንዴ ፈገግ አንዳንዴ ትክዝ የሚያደርግ የልጅነት ገጠመኝ።
ያው እኔ አዲስ አበባ ነው ተወልጄ ያደግኩትኝ። እንደ ማንኛውም ህፃናት ልጆች በልጅነቴ ያው ሆያ ሆዬ እየጨፈርኩ ዳቦ ሙልሙል እየተቀበልን ያው ለምን እንደሚከበር ባናቀውም ያው በዚህ ትውፊት ውስጥ ነው አድጌ እኔ እዚህም የደረስኩትና እንግዲህ ብዙ ገጠመኞች የሉኝም እውነት ለመናገር፣ ግን አንድ ማስታውሰው ገጠመኝ አለኝ። ያው ሆያ ሆዬ ከጨፈርን በኋላ እንግዲህ ያው ልጆች ታውቃላችሁ ብዙ ጊዜ ሳንቲም ነው የሚፈልጉት ከዳቦ ይልቅ እና ሆያ ሆዬ ከጨፈርን በኋላ ገንዘብ እንሰበስብና እንካፈላለን። እና በአንድ ወቅት ግን ስንጨፍር ከምንካፈለው ይህንን ሳንቲም ሰብስበን ለምን ከአዲስ አበባ አንጠፋም ተባብለን ሁላችንም ልጆች ነን፣ ወዴት እንደምንጠፋ የት እንደምንሄድ አናውቅም፣ ብቻ በቃ እንጥፋ ተባብለን አስታውሳለሁ። እኔ እዚህ ቂርቆስ አካባቢ ነው ተወልጄ ያደግኩት። ወይ በባቡር ተንጠልጥለን እንሂድ ወይ ደግሞ ባቡር ይዞን የማይሄድ ከሆነ ደግሞ የባቡሩን ሀዲድ ተከትለን ድሬዳዋ መግባት አለብን ብለን ጉዞ ጀመርን። ከዛ እየሄድን እየሄድን እዚህ ወደ ቃሊቲ አካባቢ አቃቂ ስንደርስ ያው ያን ጊዜ አስታውሳለሁ ደርግ ከመውደቁ በፊት ነው እና ብዙ ቤቶች አልተሰሩ፣ አካባቢው ገና ብዙ ቤቶች ስላልነበሩ በጣም ፈራ፣ እንደነገጥን፣ ሰውነታችን ተዳከመ። ከዛ አንድ እናት አስታውሳለሁ ከየት ነው የመጣችሁት ምናምን ብለው ጠየቁን። ወደ 6 7 እንደርሳለን። የመጣነው ከዚህ ከዚህ ነው። ወዴት ነው የምትሄዱት? ወደ ድሬዳዋ። እንዴት አድርጋችሁ? ሀዲዱን ተከትለን። ኧረ እባካችሁ ጅብ ይበላችኋል፣ በጊዜ ተመለሱ፣ አሁን ወደ መጣችሁበት ብለው ነገሩን። እና በልጅነት እድሜያችን ያንን ሁሉ የእግር መንገድ ሄደን አቋርጠን ሴትዮዋን በህይወት ይኑሩ አይኑሩ አላቅም፣ ምግብ ሰጡን፣ ውሃ ጠጣን። ከዛ ቀስ ብለን በእግራችን እየኳተንን ምሽት በቃ መሽቶ ማለት ይቻላል ለቤታችን ደረስን። ሰፈሩ በሙሉ ተቀውጧል። የት ጠፉ ልጆቹ ተብሎ በቃ ጠፍተዋል ተብሎ በቃ ቤተሰብ እያለቀሰ ተዳክመን ደረስን። ያው ሁላችንም ቃል ተገባብተን ነበር የት እንደሄድን እንዳንናገር፣ ያው ጨፍረን የመጣ ነው ምናምን ብለን። በኋላ ግን አንድ ጓደኛችን ያው ምስጢሩን አውጥቶ ተናገረ። በኋላ ላይ ሁላችንም ተገረፍን እና ይህንን አስታውሳለሁ። እንዲህ አይነት ገጠመኞች ነበሩኝ።
አሁን እንግዲህ ብዙ ትውስታዎች አሉ። ሙሉ ዘመናችን ክረምት በመጣ ቁጥር፣ ደብረ ታቦር በመጣ ቁጥር በጣም ደስታ ነው የሚሰማው። ተማሪዎች ይሰበሰባሉ፣ የተጣላ ይታረቃል። ያው ምንጊዜም ቢሆን በቤትም የሚኖሩ ልጆች እንዲሁ በተለያየ ሁኔታ በምስጢሩ በመጽሐፉ በምኑም ይሆን መነጋገር ሊኖር ይችላል። ያን ጊዜ ሁሉም ተስማምተው ደስ ብሏቸው ነው የሚያከብሩትና ከምናስታውሳቸው ቅኔ መነጣጠቅ የሚባል አለ። ምስጢሩ በመንፈስ ቅዱስ ተመርተው አባቶቻችን ሱባኤ ገብተው የተገለጸላቸው ምስጢር ነውና ያንዱ መምህር ወይም ተማሪ ቅኔ ሲቀርብ ሌሎቹ ተማሪዎች ሙሉ በሙሉም ባይሆን ሊያውቁት ይችላሉ እና በመነጣጠቅ ላይ በጣም ከፍተኛ ጩኸት የተደረገበት ነበረ አንድ ጉባኤ ላይ እና ብዙ ትውስታዎች አሉ። ካሉ እንደው ይሄ ነው ለጊዜው አሁን ሁሉንም መዘርዘር ባይቻልም ደብረ ታቦር ለኛ ትልቅ ነገራችን እናታችን ነው፣ አባታችን ነው፣ እህት ወንድማችን ነው። በደብረ ታቦር ሁሉ ነገር የተሟላልን ያህል ይሰማናል ለኛ ለተማሪዎች ማለት ነው።
እኛ በቤተክርስቲያን በልጅነታችን ስለሆነ ያደግነው ገንዘብ ሰብስበን እህል አስፈጭተን ዳቦ ጋግረን ችቦ አድርገን ቤተክርስቲያን ላይ ነበር የምናከብረው። ብዙ የተለየ ትዝታ የለውም። ግን እንደው ቅድም አንስቼ ስለ ትውፊት ወደኋላ መመለስ በትዝታ ብዙም ያው ከተማ ላይ ስትሆን ብዙ የሚታይህ ነገር የለም። ያው ወይ የለመንከው ሳንቲም ትቀማለህ፣ ወይ የያዝከውን ዳቦ ካንተ ጎርመስ ያለ ሰው ሊቀማህ ምናምን ይችላል። ከዛ በተለየ ግን ብዙ እንደዚህ ትዝታ የለም።
ደብረ ታቦር መጠኑ ይለያይ እንጂ የሁላችንም ልጅነት ውስጥ አለ። ልጅነት ደግሞ ደስ ይላል። ትዝታው በጎተራ እንዳለ ወረት ዕለት ዕለት ሰፍረን እናገኘዋለን። በሕይወታችን ለጨለመው ኑሯችን ብርሃነ መለኮቱ ተስፋ መንግሥተ ሰማያትን እንዲያበራልን እኛ ሁላችን ወደ ደብረ ታቦር እንውጣ።
አብ በደመና ሆኖ የምወደው የማፈቅረው ልጄ ይሄ ነው እርሱን ስሙት ብሏል። ስለዚህ መስማት ከኛ ይጠበቃል ማለት ነው። የታዘዝናቸው ትእዛዛቶች አሉ። እንድናደርጋቸው፣ እንድንተገብራቸው፣ እንድንፈጽማቸው የተላለፉልን በወንጌል የሰፈሩልን ቃላቶች አሉ። በሕይወት የምንነበብ መጽሐፍ እንድንሆን የተመሰከሩልን ነገሮች አሉ። እርሱን ምን በሉት ብሎ ስሙት። ስለዚህ ደብረ ታቦርን የሚያከብር አንድ ሰው ማንን መስማት መቻል አለበት? እርሱ ኢየሱስ ክርስቶስን መስማት አለበት። ለምን? አብ በደመና ሆኖ ምን አለ? እርሱን ምን በሉት? ስሙት።
ህይወታችን ደብረ ታቦር መሆን መቻል አለበት። አሁን ቤተክርስቲያን የምታስበው በዋናነት ተራራውን አይደለም፣ በተራራው ላይ የተገለጠውን የክብሩ ብርሃን የሱ ታላቅነት፣ ጌትነት ይህ ሁሉ የሚገለጥብን ደብረ ታቦሮች መሆን መቻል አለብን። እኛ ሃይማኖታዊ ክብረ በዓሉ ይሄ ነው በዋናነት እና ይህንን እንዳይሸፍንብን በዋናነት ሊከበር የሚገባው የበዓሉ ባለቤት የክብር ብርሃኑን የገለጠው ኢየሱስ ክርስቶስ በመሆኑ እሱ መክበር እሱ ከፍ ማለት መቻል አለበት። አባቱም የነገረን እውነት የምወደው ልጅ ይሄ ነው እርሱን ስሙት ነው ያለው አይደለ? ከዚህ የበለጠ ምስክርነት የለም። አባቱ ያወጀልን ትልቁ አዋጅ ይሄ ነው እና በዓሉ ሲከበር የእሱን ድምጽ በመስማት ወንጌል በመማር ቅዱስ ቁርባን በመቀበል በዚህ ሁኔታ ልናሳልፈው ይገባል ብዬ አስባለሁ።
እንግዲህ ለሁሉም ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትውፊቱን ስርዓቱን ጠብቃ የምታከብር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስለሆነች ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች እንኳን ለበዓለ ደብረ ታቦር አደረሳችሁ። ሀገራችንን ሰላም ያደርግልን። አምላከ ቅዱሳን እግዚአብሔር በምህረት በቸርነት ሀገራችንን ያስብልን። ቀጣዩን ደብረ ታቦር ሁላችንም በአንድነት ሆነን የምናከብርበት በጎ ሀሳብ የምንነጋገርበት ያደርግልን። ይሄንን የምንለው በዓሉ ለሁላችሁም የሰላም የጤና የፍቅር ይሁን። ክረምቱን መልካም የተያዘውን ፍሬ የሚያፈራበት ያደርግልን። ይህንን እድል ስለሰጣችሁን እናንተ እናመሰግናለን። እግዚአብሔር ያክብርልን።
ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን ለገለጸበት ለደብረ ታቦር በዓል በመላው ዓለም የምትገኙ የኦርቶዶክሳዊ ተዋሕዶ ሃይማኖታችን ተከታዮች ምእመናን እንኳን አደረሳችሁ እላለሁ። በዓሉ የሰላም የፍቅር፣ የአንድነት የሆነላችሁ፣ ልጆቻችን የሚያድጉበት፣ አረጋውያን የሚጦሩበት፣ መልካም ሰብእናን የምናይበት የሰላም ዘመንን እግዚአብሔር ያምጣልን እላለሁ።
ሀገራችን ኢትዮጵያ ያለችበት ሁኔታ ይታወቃል። የምናየው የምንሰማው ነገር ሁሉ ደስ የሚል ነገር አይደለም። ነገር ግን በተለይ ደብረ ታቦር በጣም ሰፊ ነው። በታቦር ተራራ ላይ የተገለጠው የእግዚአብሔር ልጅ የድንግል ማርያም ልጅ የኢየሱስ ክርስቶስ ክብር ዛሬም በኢትዮጵያ እንዲገለጥ ምኞቴና ተስፋዬ ነው። እውነት ለመናገር ዛሬ ጆሮአችን የሚሰማው ነገር ምንድን ነው? በተራራው ላይ የተሰማውን ድምጽ ሁላችንም ልናስተውለው ይገባል። የምወደው ልጅ ይሄ ነው እርሱን ስሙት ነው ያለን አባቱ። ስለዚህ በተለይ ብዙ የምንሰማቸው የዓለም መረጃዎች፣ ወሬዎች ልባችንን እረፍት የሚሰጡ አይደሉም። የሚሰማኝ ግን በእርጋታ ይቀመጣል፣ ከመከራ ስጋትም ሁሉ ያርፋል ተብሎ እንደተጻፈ ይህንን ታላቅ ድምጽ ሰምተን እንድናርፍ በእግዚአብሔር ስም ጥሪዬን አስተላልፋለሁ። በመጨረሻ ሁላችሁም ለዚህ ታላቅ የመገለጥ በዓል እንኳን አደረሳችሁ። መልካም ጊዜ ይሆንላችሁ።
ዶሮ ከጮኸ የለም ሌሊት፣ ቡሄ ካለፈ የለም ክረምት እንዲሉ አበው ለሀገራችን ክረምት የሆነባት ዘመን ማለፊያ ሆኖ ብራ የሆነ የፍስሐ ዘመን እንዲመጣላት እንመኛለን። ይህ ማህበረ ተዋሕዶ ዘኦርቶዶክስ መንፈሳዊ ቻናል ነው። ሰላም እግዚአብሔር ከሁላችሁ ጋር ይሁን።